የሚጠበቅብኝ። ፍርድ ቤት ይቀርባል።
እባክሽ ይቅር ይቅር በለኝ።
ወደዛ ዘርብልኝ፣ አንተ ወደዛ ሂድልኝ፣ ወደዛ ሂድልኝ።
እባክህ ይቅር በለኝ።
ይኸውልህ ሄኖክ ትሰማኛለህ? እኔ ንገረኝ ነው እያልኩ ያለሁት። ይቅር በለኝ፣ ይቅርታ ጠይቀኝ እያልኩ አይደለም።
ጥንቱን ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ እንደተባለው ነው የሆነው።
ልጄን እስር ቤት እንዲያድግ ነው ያደረግከው። እሺ ይሄን እወቀው።
እባካችሁ እባካችሁ፣ ምን እንዳለ ሰምታችኋል?
አንተ ለምን ስነ ስርዓት አትይዝም? ተናል ጊዜው አልፏል። እሺ።
እሷን ነጻ አድርጎ ምን እንዳለ ሰምታችኋል? እባካችሁ ነፍሰ ጡር እኮ ናት።
ሰላም ጤና ይስጥልኝ። እንዴት ከረማችሁ? እንዴት ቆያችሁ? የቻናሌ ተከታታዮች በያላችሁበት ቦታ፣ በያላችሁበት ሀገር፣ በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ በጣም እጅግ በጣም ደህና ነኝ። ጓደኞቼ በእውነት በጣም እጅግ በጣም ደስ የሚል ነገር ነው ያየነውም የሰማነውም። ማለት ሁለት ደስታ ነው የንስር አይን ጉዳይ ላይ ያየነውና አንደኛውና ትልቁ እጅግ በጣም ነፍሴን ደስ ያሰኛት ነገር የንስር አይን በዚህ አይነት መልኩ ሲራመድ ሳየው ማለት ነው። በእውነት ነው የምላችሁ ነፍስ አልቀረልኝም። በጣም ነው ደስ ያለኝ። ለምን እንደሆነ ታውቃላችሁ? በጣም ሰግቼ ነበር። እጅግ በጣም ብዙ ጊዜ እንደዚህ ግማሽ part ኣቸው paralyzed የሚሆኑ ሰዎች እንደዛው ሆነው ሲቀጥሉ ነው እና ማየው በጣም አዝኜ ነበረ። በቃ ይሄ ልጅ እንደዚህ ሊሆን እንዴት ሆኖ ሊቀር ነው የሚለው ስጋት ውስጤ ነበረ። እግዚአብሔር ይመስገን ደግሞም ጸልያለሁ። እግዚአብሔር ጸሎትን የሚሰማ አምላክ ነው። ይህ ብዙዎቻችን በሚባል ሁኔታ ጸልየናል በየእምነታችንና ቀላል ነገር አይደለም። በእውነት እግዚአብሔር ትልቅ ነገርን ያደረገለት አንደኛውና ትልቁ ዋናው እሱ ነው። የእሱ መዳን ነው። በቃ እንደ ጠላቶቹ ሀሳብ እንደ ጠላቶቹ ምኞት ስላልሆነ እግዚአብሔር በዚህ መልኩ ስለታደገው እጅግ በጣም ትልቅ ደስታ ነው። እግዚአብሔርን እናመሰግናለን። እግዚአብሔር ይመስገን። ሲቀጥል ደግሞ ከወንጀለኞቹ ጋር በእንደዚህ አይነት ጤና መፋጠጡ፣ ራሱ በእግሩ ተራምዶ ሄዶ እዛው ወንጀለኛው ባለበት ክፍል ውስጥ ተገኝቶ ከእሱ ጋር ሲነጋገር እንዴት ደስ እንዳለኝ። በቃ ፊት ለፊት ነው የተጋፈጠው፣ ፊት ለፊት ነው የተጋፈጠውና በጣም ደስ የሚል ነገር ነው። በዚህ አይነት ሁኔታ ወንጀለኞቹ መገኘታቸውና መያዛቸው እራሳቸውንም እንደዚህ መግለጣቸው ትልቅ ነገር ነው። እንግዲህ ወንጀል ተሰርቶ ወንጀለኛ ተደብቆ እንደማይቀር ትልቅ ማሳያ ነው። ከዚህ ትልቅ ትምህርት ልትማሩ የሚገባችሁ ሰዎች በየቦታው በየሁኔታው ውስጥ ያላችሁ፣ በእንደዚህ አይነት የወንጀል ድሪት ውስጥ ለመግባት ራሱ እየተንደረደራችሁ ያላችሁ፣ በብዙ አይነት ወንጀል ውስጥ ለመግባት ሀሳብ እየቀረበላችሁ ሀሳብ እየተቀበላችሁ፣ ከሰዎችም ሊሆን ይችላል የራሳችሁም አይምሮ አመንጭቶላችሁ ወንጀልን ለመስራት ሀሳብን እያስተናገዳችሁ ያላችሁ ሰዎች ካላችሁ ወንጀለኛ መገኘቱ አይቀርም፣ መቀጣቱ ደግሞ አይቀርም። ስለዚህ ራሳችሁን ከእንደዚህ አይነት ድርጊት ልታቀቡ ነው የሚገባው። እግዚአብሔርን ልትፈሩ፣ እግዚአብሔርን በመፍራት ውስጥ ሆናችሁ ልትኖሩና በራሳችሁ አቅም ጉልበትና እውቀት እየሰራችሁ ራሳችሁንም ሆነ ቤተሰባችሁን ለማስተዳደር መጣር እንጂ አንዱን ጎድቶ አንዱን አስወግዶ ከአገልግሎት ውጭ አድርጎ ከብራለሁ በሚል በጥቂት ሀሳብ፣ ብዙ በሚመስል ግን ጥቂት በሆነ ሀሳብ ውስጥ ገብታችሁ ለዘመናት የሚቆይን ነገር በራሳችሁ ላይ እንዳታስቀምጡ ትልቅ ትምህርት ሊሆናችሁ ይገባል። የሰላምና የሄኖክ ነገር ተመልከቱ። እንግዲህ እንደዚህ በተጨማለቀ ወንጀል ውስጥ ሆነው እውነቱን ከሆነ ሄኖክ ሰላም ነፍሰ ጡር ናት ብሏል። ተመልከቱ። በእንደዚህ አይነት ወንጀል ውስጥ እነሱ ተዘፍቀው እያለ ወደ ምድር አምጥተው የሚያሳድጉት ልጅ ምን አይነት ልጅ ነው የሚሆነው? በጣም የሚያሳዝነው ነገር በእነሱ ወንጀል፣ በእነሱ ክፋት፣ በእነሱ ማንነትና ሴራ ተጠምዶና ተጠላልፎ ያለ ስራው የሚኖር ልጅ ወደ ምድር ማምጣት በራሱ እጅግ በጣም ከባድ ነው። የራስን መርገም ለልጆች ማስተላለፍ በጣም ከባድ ነገር ነው። ስለዚህ እባካችሁ ወንጀለኞች በጣም ልታስቡ ነው የሚገባው። ከራሳችሁ አልፋችሁ ለትውልዳችሁ ነው መርገምን የምታስቀምጡት። ባለፉት ቪዲዮዎቼ ይህንን ተናግሬያለሁ። ለልጆች ለልጅ ልጆቻችሁ መርገምን፣ አበሳን፣ መከራን ታስቀምጣላችሁ። ስለዚህ ልታስቡ ይገባችኋል።
ልትጠነቀቁም ደግሞ ይገባል። ስለ ልጆቻችሁ፣ ስለ ልጅ ልጆቻችሁ የነገ ህይወት ዛሬ ላይ ቆማችሁ እናንተ ናችሁ ልታስቡ የሚገባችሁ። እናንተ ናችሁ ትክክለኛ መንገድንና መስመርን ለልጆቻችሁ ልታሰምሩላቸው የሚገባው እንጂ እናንተ በወንጀልና በክፉ ነገር ውስጥ ተጨማልቃችሁ የምትወልዱትና የምታመጡትም ልጆች በእናንተው ክፋት ውስጥ ተይዘው የእናንተን መንገድ መከተል የለባቸውም። ለምድርም ቢሆን ለሕዝብም ቢሆን መከራን አታስቀምጡ። ወንጀል ወንጀል ነው፣ ሕዝብንም ሀገርንም ይጎዳል። ስለዚህ መጠንቀቁ ይበጃል ለማለት ያክል ነው። ሄኖክ የሚባለው የንስር አይን ቪዲዮ ማን ነበረ እና እሱ ሲቀርጽለት በነበረው ዘመን ጊዜና ሁኔታ ሁሉ ምን አይነት ስራ ሲሰራ እንደነበረ የሚያውቀው ሄኖክ ዛሬ እሱን ለማስወገድ፣ የንስር አይንን ለማስወገድ በተጠነሰሰው ሴራ ውስጥ ገብቶ በእንዲህ አይነት መንገድ ላይ ሲገኝ ምናልባት የንስር አይን ይጠፋል ወይም ደግሞ ይሞታል፣ ከዚህ በኋላ አቅም ሊኖረው አይችልም፣ እኛንም ሊበቀለን ሊያገኘንም ሊይዘንም አይችልም ነው ሀሳባቸው። ምክንያቱም ሰላም ይሄንን ተናግራለች። እሱን ማስወገድ ብለዋል። ሀሳባቸው ማስወገድ ነበር፣ ግን አልሆነላቸውም። እንዳሰቡትም አልተሳካላቸውም፣ አልሆነላቸውም። ስለዚህ ይሄ ሰው ነገ ያገኘናል የሚል እንትን አልነበረውም ስገምት ማለት ነው። ማስወገድ ስለሆነ ሀሳባቸው ይሞታል። ስለዚህ ቤትም እንዴትም አድርጎ በእሱ እንትን ውስጥ ልንገኝ አንችልም ነው ሀሳቡ። የሰው ሳይሆን ግን የእግዚአብሔር ቀደመና ይወገዳል የተባለው ልጅ ሳይወገድ ጤነኛ ሆኖ በገዛ እግሮቹ እየተራመደ ሄዶ እሱን ያለበት ድረስ ይዞታልና በጣም ነው የሚያሳዝነው። እርግጠኛ ነኝ ይወገዳል፣ በቃ ይሞታል ነው ሀሳባቸው። ባይሆን ኖሮ እንደዚህ ሆኖ ይቀመጣል ይኖራል ቢሆን ኖሮ አይሞክረውም ነበር። በተለይ ደግሞ ሄኖክ አይሞክረውም። ለምን? እግር በእግር ተከታትሎ የገባበት ገብቶ አፈር እንደሚያበላው ስለሚያውቅ ማለት ነው። ግን ሀሳባቸው ይሞታል ነበር፣ በቃ ይወገዳል። እግዚአብሔር ታላቅ አይደል? እግዚአብሔር የምህረት አምላክ አይደል? ለሱ ምህረትን አድርጎ የንስር ዓይንን ታድጎት እነሱን በእንደዚህ አይነት ውርደታቸውና በሰንሰለታቸው ውስጥ ባሴሩት ሴራ ውስጥ ራሳቸው እንዲገቡ አድርጓቸዋልና ይሄ የእግዚአብሔር ስራ ነው። በእውነት በጣም እጅግ በጣም ነው እኔ ደስ ያለኝ። እግዚአብሔር ይመስገን። የንስር ዓይንን አንድን ግለሰብ አስወግዶ በሱ መወገድ ወይም በሱ ሞት ላይ ቆመው መክበር፣ ሀብታም መሆን ነበረ እቅዳቸው። የረዳቸውን፣ ያገዛቸውን፣ ከስንት ነገር ውስጥ ያወጣቸው፣ ሁለቱም ከገቡበት ማጥ ውስጥ ያወጣቸው ሰዎች ናቸው። ግን የከፈሉት ክፍያቸው የንስር ዓይን እንደዚህ አይነት ክፍያ ነበር። እስከ ሞት ድረስ፣ እስከሚወገድ ድረስ ነበር የጨከኑበት። ክፉ ስራ አልሰራባቸውም። ሰላምንም ከነ ቤተሰቧ ከነ እናቷ ነው ሲረዳ ሲንከባከብ እናቷን ሲያሳክም የነበረው። ሄኖክንም ከምን አይነት ቦታ አንስቶ ቪዲዮ እስከ መቅረጽ ድረስ እንዲደርስ እንዳደረገው ሲናገር ሰምተናል። እንደዚህ ውለታ ለዋለላቸው ሰው የመለሱለት ምላሽ እጅግ በጣም የሚያስከፋ ደግሞ የሚያሳዝን ነው። በእንዲህ አይነት ሁኔታ ውስጥ መገኘት አልነበረባቸውም። በጣም ነው የሚያሳዝነው። በእውነት አንዳንዴ በጣም ነው የሚያሳዝነውና ማንን እንደምናግዝ፣ ማንን እንደምንረዳ፣ ማንን ከወደቀበት ስፍራና ቦታ እንደምናነሳ እንኳን አናቅም። ከወደቁበት ስፍራ የምናነሳቸው ራሳቸው ገዳዮቻችን፣ ጠላቶቻችን፣ እኛ እንዳንኖር የሚፈልጉ ሰዎች የሚሆኑበት አጋጣሚ እንደዚህ አለ ማለት ነው። በጣም ነው የሚያሳዝነው። ያም ሆነ ይህ ግን ሰይጣን እንዳሰበው አልሆነለትም። ልጁም ይኸው ቆሞ በራሱ እግር በሙሉ ጤና እየተራመደ ስራውን መስራት ጀምሯል። በጣም ደስ ይላል። ለዛሬ በዚህ ላብቃ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ም comment ም share ም በማድረግ መልእክቱ ሊደርሳቸው ወደሚገባ እንዲደርስ እንድትተባበሩኝ ጠይቃለሁ። ስላዳመጣችሁኝ አመሰግናለሁ። ቸር ቆዩኝ።